በሆዴ ውስጥ በአፌ እባብ ወጣ። በአፌ ውስጥ ጸጉር ያለው እባብ ይኸው ዛሬ ሆዴ ውስጥም እያለ ከሆዴ ውስጥ ይወጣም ጀመረ። በእግሬ ከአልጋ ላይ ተነስቼ ይህን ቤተክርስቲያን እንኳን አንድ ዙሬም አላቅም ነበር። እግሬ ታስሮ ነው ያለው። ይኸው አሁን
በ3 ቀን ልዩነት ውስጥ ነው ለውጥ ያገኘሁት። እግሩ በእግሩ መሄድ ቻለ።
ለ3 ቀን ምልክት እያሳየኝ ነበረ። ከዛ በኋላ ግን ለ15 ቀን የማላቀውን አይነት፣ ከዚህ በፊት አይቼ የማላቀውን አይነት period ነው ሳይ የነበረው።
እሷ ግን ምን አለችኝ? ስውሯ ማርያም ውሰጅኝ፣ ቢላዋ አታስነኪኝ አለችኝ። በዛ መሰረት ሰኔ 23 በነበረው ጉዞ ነው የመጣ ነው።
ናት። አንድ ወር ሙሉ ሽንት ቤት አልተቀመጠችም። አንድ ወር ሆኗታል።
እቤት ቁጭ ብዬ እያለሁ አንድ ቀን በቲክቶክ አየኋት። ካየኋት በኋላ እውነት ሌሊት ነው ስቅስቅ ብዬ እንደማልቀስ እያልኩ
ለ4 ዓመት በሆስፒታል የቆየው ሰው ነኝ። ለ4 ዓመት እየተቀያየሩ ጥቁር አንበሳ ነርቭ ነው አሉኝ። ነርቭ ቢያንስ ይሄኛውን ነው የያዘኝ። ነርቭ ከሆነ ይሄን ከያዘ እንደገና እየጨመረ ነው ይመጣ አይደለ? በስርዓቱ መድኃኒት ካልተወሰደ ይሄኛውን ትቶ ደግሞ ወደዚህኛው ተቀየረ። መልሶ እንደገና ያልኩበት የለም። አዳማ ላይ ሆስፒታል እዛ ገባውና ምግብ ሙሉን ተከለከልኩ። አልበላም፣ ጨው ምን ምን ሁሉ ነገር። መሀል ላይ የበሽታውን አይነት ዛሬ ይሄ ነው ነገ ይሄ ነው እያሉ እውነቱ እንኳን አውጥቶ ለእኔ ለመናገር እንትን ለመስጠት ሲሉ ገና ውጤቱ ሳይነግሩኝ እኔ በሄድኩበት ውዳሴ ማርያም ይዤ ነው እንትን የምለው። እመቤቴ ቅድስት ድንግል ማርያምን አቡነ አረጋዊ አባቴ ከገደል ውስጥ አውጥቶ ቀጥ የሚያደርገው ታምርን የሚሰራው ይሄንን ይዤ ውዳሴ ማርያም ጋር ይዤ እመረመራለሁ። የለም ያ ያሉ የለም። አሁንም ቀጠሮ ነው። በየሶስት ወር በየሶስት ወር በየሶስት ወር ቀጠሮ ነው። በየሶስት ወር እሄዳለሁ። ምንም የለም። ከዛ ልክ መጨረሻ ላይ ሰንሻይ ኢየሱስ ክርስቶስ ዝቋላ አቡዬ፣ ደብረ ዘይት መናሪያ ቅዱስ ሚካኤል፣ አርሴማ እናቴ እዛም ጸበል እየጠመቁ በዛ ጸበል ውሃ ጠጣ ተብዬ መድኃኒቱን በኪን ጸበል እየወሰድኩኝ ሁለት ሁለት እያረኩበት ውሃ አስተማኝ ሁለት እያረኩ መጨረሻ ላይ ሰንሻይ ኢየሱስ ክርስቶስ አስተዳደሩ ጾም ሲገባ ንስሐ ግቡ፣ ከዚህ በፊት ያበደላችሁት ካለ፣ ሰውን ያስቀየማችሁትም ካለ፣ የሰው ላብም ወሰ ሁሉ ነገር ካለ ኃጢአት እመቤታችን ቅድስት ድንግል ማርያም እንግዲህ 12 ትእዛዛት የሚለውን ያን እንከን የፈጸማችሁ እሱን እውነት አውጡ፣ ከዛ ታያላችሁ ውጤታችሁን ተባለ። ያንን አድርገን ከሆዴ ውስጥ ለማሳጠር ከላይ አናት አናቱን እንትላለሁ። በሆዴ ውስጥ በአፌ እባብ ወጣ። በአፌ ውስጥ ጸጉር ያለው እባብ፣ ጸጉር ያለው እባብ ወጥቶ በሱ እየታገልኩ እያለ ዳግመኛ አሁንም እንደገና ጸበል እንትን እያልኩ ያ መድኃኒት ቀስ በቀስ ቀስ በቀስ እያልኩ እንትኑን እየወሰድኩኝ መጨረሻ ላይ የእምብርቴም እንደዚህ እያበጠ እያለ ይሄ እግሬን የምታዩት አልሄድም። ይሄ ከዚህኛው ወደዚህኛው ነው የተቀየረው። እመቤቴ ቅድስት ድንግል ማርያም እዚህ ዝናዋን ሰምቼ ሲናገሩ ሰማው። ብን ብዬ ምንም ሳልይዝ ባዶ እጄን ቀጥ ብዬ መጣሁ። ይኸው ዛሬ ሆዴ ውስጥም እያለ ከሆዴ ውስጥ ይወጣም ጀመረ። በእግሬ ከአልጋ ላይ ተነስቼ ይህን ቤተክርስቲያን እንኳን አንድ ዙሬም አላቅም ነበር። እግሬ ታስሮ ነው ያለው። ይኸው እዚህ ጋር ስታዩት፣ ይኸው እግሬን እዚህ ጫፍ ላይ ብታዩ የሚሄድበት እየሄድኩ እያለ ይህንን አልሄዳለሁ። እንደዚህ ገነጥልኛል፣ ድንጋይ መታኛል፣ ቀዶኝ ነበረ። ችዬ አልሄድም። አሁን ግን እንደዚህ አላነሳም፣ እያነሳው አልሄድም። ይኸው አሁን እጄ ደግሞ ይሄኛው ጣት እንዲህ ነው፣ በዚህ አይችልም። እቺን ያህል ነው የምነሳው። አሁን ግን ቢያንስ ያቅተኛል፣ ያው የተወሰነ ከበፊቱ ላይ አሁን ይኸው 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 እየዘረጋች ይህንን አል ክብር ምስጋና ይስጥ። እኔ እንደሰማችሁ እናንተን ሚስማችሁ፣ እናንተን ሚስማችሁ።
እኔ ስውሯ ማርያምን ፈጽሞ አላውቃትም ነበረ። እኔ ያወቅኳት በፌስቡክ ላይ ነው። ሰኔ 21 ቀን መጥቼ ነበር በጉዞ እና እህቴ ነፍሰ ጡር ነበረች። እባክሽ እመቤቴ ባላቅሽም እለምንሻለሁ ታደርጊልኛለሽ፣ በሰላም ገላጊልኝ፣ ምንም ነገር ሳይነካት መቀስ ሳይነካት ምንም ነገር ሳትሆን በሁለት አድርጊልኝ ብዬ ለመንኳት። ግን አዲስ አበባ ስገባ በ21 ተመልሼ በ24 ሆስፒታል ምጥ የመጣ ብላኝ ገባች። እዛ ገብታ የተባለችው ልጁ ስለታፈነ ኦፕሬሽን ትሆነኛለች ተባለች። ከዛ screen ኤ ላይ ነበረች ስልኬ ላይ እና መብርሃን እኔ ኃጢአተኛ ስለሆንኩ ነው ማሰሚ ማለት ነው፣ አልሰማሽኝም። በቃ በአፋጣኝ ኦፕሬሽን መሆን አለባት ተባለች። እዛ ውስጥ የሆነ ነገር ይቀየራል ማለት ነው አልኩኝ። ልጇ ታፍኗል totally ተባለች። ከዛ እዛ ከገባች በኋላ በቃ እኛ ታች ወረድን፣ እየጠበቅናት ነበረ። ትንሽ ቆይታ ሽንት ቤት ገባች፣ ሽንቴን ብላ ቆየችባቸው። ሐኪሞቹ ምን ሆነሽ ነው ሲሏት፣ አይ ወደ ታች የሚገፋኝ ነገር አለ ምን እንደሆነ አላውቅም አለቻቸው። በቃ እናግዝሻለን ከቻልሽ አሏት። 5 ደቂቃ አልፈጀችም፣ በሰላም ተገላግላለች። ብላችሁ አመስግኑልኝ። የኔንም እንቆቅልሽ መብርሃን ትፍታልኝ። አመሰግናለሁ።
ከፊታችሁ በደስታ እንድቆም ስላደረገችኝ መብርሃንን በጣም ነው የማመሰግናት ከነ ልጇ። እኔ የ3 ዓመት ህፃን ልጅ አለኝ እና ድንገት አንድ ቀን እጁም እግሩም ሙሉ ሰውነቱ በሙሉ ሙሉ ሰውነቱ እንዳለ አልሰራለኝ፣ መቀመጥ እንኳን አይችልም ነበርና ሆስፒታል ስንወስደው ጭንቅላት ውስጥ እጢ ያለ ነው ያሉኝ። እና ጭንቅላት ውስጥ ያለው እጢ ራሱ ምንም ነገር ማድረግ አንችልም፣ ወደ ካንሰር ይቀየር እጢ ይሁን እንኳን ማወቅ አልቻሉም ዶክተሮቹ ማለት ነው። እና ሊሞት ሁሉ ይችላል እና ያሉኝ፣ ቆሞ ሊሄድ አይችልም ብለው ነበረ። እና ጓደኛ አጋጣሚ እዚህ የመጣች ጓደኛ ነበረችኝ። የቅቤ እምነቷንና እንትን ስዕል አድኗን አምጥታ ሰጠችኝ እና እሱን ቀባሁት፣ ዳሰስኩት። ከዛ መቀመጥ ቻለ። ምግብ መመገብ ራሱ አይችልም ነበር። አፉ ሁሉ ስለተጣመመ አይኑ ሁሉ ነው በቃ ሙሉ ሰውነቱ ነው እንዳለ እንትን የሆነብኝ ማለት ነው። ከዛ እመቤቴን አብዝቼ አብዝቼ ነበር የምለምናት። ከዛ ወደዚህ ጸበል ይዤው መጣሁኝ። በ3 ቀን ልዩነት ውስጥ ነው ለውጥ ያገኘሁት። እግሩ በእግሩ መሄድ ቻለ ማለት አንድ እጁን ይዤው፣ አዎ አመስግኑልኝ። ሙሉ ለሙሉ ባይሆንም አንድ እጁን ይዤው ይሄዳል፣ ይራመዳል፣ ምግብ ይበላል፣ ፊቱ ተስተካከለ፣ ሙሉ ሰውነቱ ተስተካክሏል። እና ነገ ምርመራ አለ፣ ውጤው ምን ደረጃ እንደደረሰ እኔ እመቤቴን አምናታለሁ፣ እንደሌለ ነው የማምነው። እኔ ግን በቃ እርግጠኛ መሆን ስላለብኝ ነገ ምርመራ ስላለው ባካችሁ በጸሎታችሁ አስቡኝ። ወለተ ጊዮርጊስ ኃይለ ጊዮርጊስ ይባላል። ባካችሁ አስቡኝ እላለሁ።
እኔ ከዚህ በፊት ግንቦት 21 ነው እዚህ የመጣሁትኝ፣ በጓደኛ አማካኝነት ነው የተነገረኝ እና ለ8 ወር የሚያክል በጣም ፈተና ነበረብኝ በስራ ዓለም ላይ ማለት ነው፣ እጅግ በጣም። እና ግንቦት 21 ትነግሳለች እና እዛ መሄድ አለብሽ ብላ ነገረችኝ። እኔ አላቃትም፣ መጣሁኝ። የስውሯ እመቤት እኔ አላቅሽም፣ እንቆቅልሽን ትፈቻለሽ ተብያለሁ። መብርሃን እንደ ቃል ኪዳንሽ ይሁንልኝ ብያት መጣሁኝ። የስራዬን ነገር እንድታስተካክዩ አንቺ ምላሽ ስጭኝ፣ በቃ ሌላ እንጀራ መስጠት ከቻልሽ ስጭኝ፣ ይሄ ነው እንጀራሽ ካልሽ ደግሞ የማልጨነቅበትን ነገር አድርጊልኝ ብያልኳት። ሌላው ደግሞ በጤናዬ ላይ እክል ነበረብኝ፣ በጣም ማህፀኔን ያመኝ ነበረ። ለአንድ 6 ወር የሚያክል period ተቋርጧል እና እማምላክ ይሄ ነገር የእግዚአብሔር ፈቃድ ከሆነ ይሁን፣ ካልሆነ ግን የሴጣን እንቆቅልሽ ከሆነ አንቺ ፍቺው ብያትኝ የበሶ እምነትም ነበር ጠጥቼ ጸበሏንም ቅቤውንም ይዤ ሄድኩኝ። በማግስቱ ነው እንትኑን የጀመርኩትኝ ቅቤውን መቀባት። ቅቤውን እንደተቀባው በ8 ሰዓት ልዩነት ውስጥ ነው፣ እግዚአብሔርን ነው የምላችሁ፣ ወዲያው ምልክት መጣ፣ የ period ምልክት 8 ሰዓት በዛች ቀን ማለት በተቀባው ቀን። እና በጣም ነው የደነገጥኩት እና ደንግጬ በቃ ማመን አቃተኝ። እስቲ አድሬ ልየው ብዬ አላመንኩም። አድሬ ሳየው የእውነትም period ነው እና እህታችን ጋር ነው የደወልኩላት። ደውዬ እንዲህ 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 ነገር አጋጥሞኝ ነበርና እባክሽ አሁን ንጹህ አይደለሁም ብዬ ልተወው ወይስ እንዴት አድርጌ ልጠቀም ብዬ ስላት በፍጹም ይሄ ተአምር ነው መቀጠል አለብሽ አለችኝ። እሺ ብዬ ያንን ለ3 ቀን ተቀባሁት ሙሉ ሰውነቴን። ለ3 ቀንም ምልክት እያሳየኝ ነበረ። ከዛ በኋላ ግን ለ15 ቀን የማላቀውን አይነት ከዚህ በፊት አይቼ የማላቀውን አይነት period ነው ሳይ የነበረው።
በዛ ላይ የስራዬን ነገር በጣም አስጨንቆኝ የነበረው ነገር ገና ከዚህ ሲሄድ ነው፣ 11 ሰዓት ሳይሞላ ከጉዞ መኪና ሳልወርድ ነው ምስክር ማለት ታምሯን የሰራችልኝ እና በስልክ ተደውሎ ተነገረኝ። አጋጣሚ ሆኖ እሱንም እግዚአብሔር ይመስገን አመሰገንኳትኝ። እንደገና ደግሞ ይህንን ተአምር ለጓደኞቼ፣ ለእህት ለወንድሞቼ ሁሉ ነገርኳቸው። አጋጣሚ የተመዘገቡ ትሄዳላችሁ ብዬ ያልኳቸው ሰኔ 2 ላይ ጉዞ ነበረ፣ ነገርኳቸው። እነሱም መጡ። ወደ 16 ሰዎች በእሱ አማካኝነት አስመዝግቤ እዚህ ቦታ ላይ ረገጡ። ያኔ እኔ መጥቼ ነበር፣ ግን ንጹህ ስላልነበርኩ መመስከር አልቻልኩም። እዚህ ጋር መጥቼ በጽሁፍ አቅርቤ ያለው መባዬንም አቅርቤ ያለው። እኔን የሰማች እመቤት እናንተንም ትስማችሁ።
በመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? አሜን። እቺ ልጄ ናት፣ የ8 ዓመት ልጅ ናት። የአፍንጫ ቶንሲል ተብላ ለረጅም ጊዜ አይኗንም ገልጣ አፏን ከድና ነበር፣ አፏንም ከፍታ ነበር የምትተኛው። ከዛ ለኦፕራሲዮን ቀጠሮ ይዘን ነበረ። ተማሪ ነበረች፣ ትምህርት ቤት ስጨርስ ኦፕራሲዮን ልትሆን። እሷ ግን ምን አለችኝ? ስውሯ ማርያም ውሰጂኝ፣ ቢላዋ አታስነኪኝ አለችኝ። በዛ መሰረት ሰኔ 23 በነበረው ጉዞ ነው የመጣ ነው። በ3 ቀን 3 ቀን ነው ጸበሉን በአፍንጫዋ የሰጠኋት። ይኸው ከዛን ጊዜ ጀምሮ አይኗንም ጨፍና አፏንም ገጥማ ነው የምትተኛልኝ። ስለዚህ ለኦፕራሲዮን አዘጋጅቼ የነበረውን ይኸው ለስውሯ ማርያም 40,000 ብር ገቢ አድርጌያለሁ።
የመጣሁት ከኢሉባቦር ነው። በድንቅ አጠራሯ ተጠርቼ መጣሁ። አላወቅንም፣ አራቱ ነን። ወደ አዲስ አበባ መጣን። አዲስ አበባ ከደረስን በኋላ ለአንድ ሁለት ቀን እዛ ካደርን በኋላ ምንም በማናቀው 2 ቀን አድረን በሶስተኛው ቀን የት እንሂድ ሱባኤ ብለን ተመካከርንና እጣ ጣል። አራት ቦታ እጣ ጽፈን ለአራታችን የተለያየ ቦታ እጣ አወጣን። እጣ ሲወጣ ለአራታችንም እያንዳንዳችን ስናነሳ ስውሯ ማርያም የሚለው እጣ ተነሳ። ድንቅ ነው አጠራሯ። ተጠርታችሁ የመጣችሁ በድንቅ ነው። እግዚአብሔር ፈቅዶልን ምንም በማናውቀው መንገዱን ተከትለን እየጠያየቅን መጣን። እኔ ለብዙ ዓመታት በሳይንሱ ዓለም ጨጓራ ብለው የሚናገሩ ለብዙ ዓመታት በዚህ በሽታ እሰቃይ ነበረ። ተደስቼ የማልበላ፣ እንደ ሰው ደስ ብሎኝ የማልኖር፣ ደስተኛ ሁኜ እድሜን ሳልገፋው ለብዙ ዓመታት ተሰቃይቼ እኖር ነበረ። እንደ እግዚአብሔር ፍቃድ ግን ሳላበዛው እዚህ ቤተ ክርስቲያን መጥቼ ጸበሏን ጠጥቼ አንድም ቀን ሳልታመም፣ አንድም ቀን ምልክቱን ሳላየው ነፃ ሁኜ ጾማን ቁሜ ለማስቀደስ ስለቻልኩኝ እግዚአብሔርን አመስግኑልኝ።
እኔ ሰኔ 30 መጥቼ ነበረ። ባለቤቴ በጣም ታሞብኝ እጅ እግሩ ታስሮ ነበር ጸበል የሚሄደው። አሁን ግን ዝም ብዬ አባብዬ ይዤው መጣሁኝ። ሌላ ቦታ ነው የምንሄድ ብዬ እዚህ ስመጣ ሰኔ 30 ላይ እዚህ ስንደርስ አንቺ ዝም ብለሽ ትለፊያለሽ እንጂ እኔ እኮ የምቀረው መንገድ ላይ ነው አለኝ መንፈሱ። ከዛ ተስፋ ቆረጥኩ። እውነቱን ላይ እንደዚህ እየደከምኩኝ ነው ማለት ነው የምቀረው አልኩኝ። ያልሄደበት ጸበል የለም። ከዛ መጣውና እዚህ መብርሃን አንቺ ታውቂያለሽ፣ እውነት ግራ ጎኔን አንቺ ጠብቂልኝ፣ የልጆቼ እናት አባት ናቸው ብዬ አልቅሼ ነገርኳት። ሲሄድ እርግጠኛ አልነበርኩም ማለት ስለነገረኝ መንፈሱ ቀራለሁ ስላለኝ እርግጠኛ አልነበርኩኝም፣ ተጠራጠርኩኝ። እዛ ሲሄድ ብዙ ነገር ለውጥ አለው። ብዙ የተለየ ነገር ስራው ላይ ተቀመጠ። ሱቅ ቤት ነው የሚቀመጠው፣ ስራው ላይ ሱቅ አይቀመጥም። ስራው ላይ ተቀመጠ። ብዙ ነገር ለውጥ አየሁበት። አሁን ላይ ስራውን እየሰራ ነው። እኔ ሁለት ሱቅ እያስተዳደረ ነው። እኔ እዚህ መጣሁኝ እያስተዳደረ ነው። ሳምንት ሆነኝ። ሰሞኑንም ጤነኛ ሆኖ እያስተዳደረልኝ ነው። መብራን ትመስገን። አሁን ስመጣ ደግሞ የወንድሜ ልጅ የ1 አመት ልጅ ናት። አንድ ወር ሙሉ ሽንት ቤት አልተቀመጠችም። አንድ ወር ሆኗታል። አልነገረችኝም። ዝም ብላ ነው አብረኝ የመጣችው። ሽንት ቤት ምናምን አልነገረችኝም እሷ። ከዛ አንቺ ይቺ ልጅ እንዴት ነው ሽንት ቤት የማትቀመጠው ምናምን ስላት አንድ ወር ሆኗታል እኮ አለች። ከዛ ወሰድኩኝና የሰው ጸበል አገኘሁኝና እንደመጣን አጠጣዋትኝ። ልክ 30 10 ደቂቃ አልቆየም እዛውንም ሽንት ቤት ተቀመጠች ህፃኗ። መብርሃን እናመስግኑልኝ።
እኔ በጣም እታመም ነበር። የመጣሁት ካሰላ ነው። ከዛ ኩላሊትሽ ደክሟል ይለኛል ሐኪም ሲሄድ። ከዛ በቃ ከዛ ቦታ ያለቀስኩኝ ወደ ቤቴ ገባሁ። ከዛ ልጅ አለችኝና ልጄ እናቴ ስውሯ ማርያም እኮ የምትባላለች እዛ ብትሄጂ ትድኛለሽ ትለኛለች። አይ እኔ እንዲህ ብሎኛል፣ እንዴት ነው ምንድነው ከዚህ ወዲያ እኮ ምናምን እያልኳት እያለሁ ጨጓራም አለብኝ። ሆዴ በጣም ነፋኝ። አሁን ያ ሆዴ በጣም ትልቅ ነው። ጓደኞቼም ጋር ስራ ቦታ ስቀመጥ እንዲህ ሾፍነዋለሁ በልብስ። ከዛ እንደዛ ብላኝ አሁን እሺ በቃ ካልሽኝማ ውሰጅኝ አልኳትኝ። ስታመጣኝ እውነት እድናለሁ እያልኩኝ መጣሁ። ከዛ በኋላ መጣሁና በሶን ጠጣሁ። ደርሶ መልስ ነው ያን ጊዜ 2 ወር የማይሆነው። ከዛ ያን በሶ ስጠጣ በቃ ሆዴ ግልብጥብጥብጥ ማለት ጀመረ። ከዛን ያ ከተገለ ወይኔ መኪና ውስጥ ልታመም ነው እያልኩኝ እያሰብኩኝ ከዛ መንገድ ላይ ሲያሳርፉኝ ጀመረኝ። ወደ ስራ ወደ ሀገር ይገባለሁ ያልኩትም መሄድ አልቻልኩም። እዛው አዲስ አበባ ጸበሏን እየጠጣው ከዚህ ሄጄ እና አሁን ድኜ ለመመስከር መጣሁ። እግር ጉዞ እንደዚህ ረጅም ጉዞ መሄድ አልችልም ነበር፣ ግን ደርሼ እዚህ ደርሼ ይኸው ቆሜያለሁ። እግዚአብሔር ይመስገን። ድንግል ማርያም፣ ድንግል ማርያም ለእኔ እንደደረሰች ለሁሉም ትድረስ።
እኔ እንግዲህ የመጣሁት ከሚዛን ተፈሪ ነው። ልጄ በጣም ታሞ ነበረ። በሰኔ 27 ኦፕሬሽን ሊደረግ የኪንታሮት ህመምተኛ ነበረ። በዛን ሰዓት እኔ ገጠር ለነሱ ስል ወደ ስራ ስለሄድኩ ትንሽ ቆይቼ መድኃኔዓለም በ27 ነው። ትንሽ ቆየውና ልቤ ፍርሃት ፍርሃት አለው። እስኪ ልደውል እስቲ ለዚህ ሰውዬ ለአባታቸው ልደውልለት ብዬ ስደውልለት አይ ኦፕሬሽን ሊደረግ ነው፣ አሁን ታሞ ኦፕሬሽን ሊደረግ surgery ሁሉ ምን ሁሉ ነገር ተዘጋጅቷል። ቆይ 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 አንድ አፍታ ጸሎት ላድርግ እስኪ አምላኬ ለማጸነው፣ አምላኬ እባክህ ለምንድን ልጄ ለስለት የምታደርገው ብዬ ተማጸንኩት። ከዛም በኋላ እኔ ጸበል ይዤው እሄዳለሁ፣ እባክህን ተው surgery አታሰራው፣ እባክህን ትንሽ ታገሰኝ ብዬ ስለው ከዛ ዶክተሩ ሁሉን ነገር ጨርሶ እንትን ካለ በኋላ አንድ ጓደኛው ከዛ ና ሌላ ቦታ እስኪ ይሄ ልጅ ይታይ ብሎ ሲለው ከዛም በኋላ ሌላ ዶክተር ሲያየው አይ ያንተ እኮ በጣም ያሰጋል፣ ከውጭና ከውስጥ ነው፣ መድማቱም አላቆመም። ከዛም በኋላ ወላዲተ አምላክ ልጆቼን ከቁጥር አታጉድይብኝ፣ አንቺ ነሽ የሰጠሽኝና እናቴ ወይ እኔን ከመከራ አታቁሚኝ ብዬ ተማጸንኳትና ለ10 ቀን እንጀራ እንዳይበላ ተከለከለ። ስሙ ወልደ ጊዮርጊስ ይባላል። እዚህ አሁን አካባቢ አሁን የለም። ከዛም በኋላ እንደዛ ብዬ ተማጽኜው እመቤቴ ማርያም እህቴ ልጄ እኮ እንዴት ይሻለኛል ብዬ ኧረ ስውሯ ማርያም በጣም በጣም ህዝቡ የተፈወሰ ኧረ ወላዲተ አምላክ እናቴ ለምኛት የማታሳፍረኝ እኔማ እዛ ይዤው እሄዳለሁ። ኧረ ተይ እባክሽ ችግር አለ ችግር አለ ሲለኝ ጊዜ እኔ ችግር ቀርቶ ምንም ይሁን እኔ በእግዚአብሔር በክርስቶስ እኔ ምንም ምፈራው ነገር የለም፣ እባክህን መንገዴን አትጠርብኝ እያልኩት ልጄም እኔ ትንሽ እንቆይ እናቴ ትንሽ እንቆይ ሲል እባክህን አንተ ልጅ አንተ ምን እንደሆነ ከኔ ማውቀው ነገር የለም፣ እባክህ መንገዴን አትዝጋ ብዬ በግዳጅ ይዤው እዚህ መጥቼ ትላንትና አቡነ ጸጌ ገዳም እንሂድ እንሂድ ብሎ አለኝና አንቺ መንገዱን አትችይው መንገዱን አትችይው ልጄ እባክህን ለክርስቶስ መንገድ አንተ አትገፋፋኝ፣ እኔ እሱ ያበረታኛል፣ እባክህ ምንም ዳገት ቁልቁለት ይሁን ብዬ ትላንትና ተነስተን አቡነ ጸጌ ገዳም ስንሄድ ትላንትና ዕለት የጓደኛ ድግምትና አይነ ጥላ ሆኖ ተገኝቶለት በትላንትናው ቀን ከመንፈሱ ተፈቶልኛል። እኔም ደግሞ ትላንትና እዛው ሲሄድ እኔም ለእኔ መንፈሱ ተገልጾልኝ ወላዲተ አምላክ እኔንም የሰማችሁን እናንተን ትስማችሁ፣ በጸሎታችሁ በርቱ ነው ምላችሁ፣ ፈጣሪያችሁን አመስግኑ ነው ምላችሁ፣ ለእምነታችሁ ወደኋላ አትበሉ። እኔ የምላችሁ ነገር የምኖር ቢሆን ዳገት ቁልቁለት የሚባለው መንገድ በክርስቶስ ኃይል እንወጣዋለንና ምንም ነገር አትፍሩ። እንወጣለን አንወጣም ብላችሁ አትጠራጠሩ። በክርስቶስ ደፍራችሁ መንገዱን ሂዱ ነው የምላችሁ። እውነት እውነት ነው የምለው። እኛ ክርስቲያኖች እግዚአብሔር ያበረታናል። እኔን ሁሌ ክርስቶስ ነው እኔን የሚያበረታኝ የሚደግፈኝ። አመሰግናለሁ።
እኔ ከደቡብ ከድላ ነው የመጣሁት። ከመጣሁኝ ዛሬ 15ኛ ቀኔ ነው። ከእናቴ ጋር ነው የመጣሁት። የምታመመውም ክንታሮት ነው። ቢያንስ ከ15 ዓመት በላይ ነው የታመምኩት። አበሻ መድኃኒት በተደጋጋሚ ተሰርቻለሁ። ሐኪም ቤትም ሄጄ መድኃኒት ምናምን ተሰጥቶኛል፣ የሚዋጥ ምናምን ብዙ አይነት ነገር ተደርጎልኛል። ሞክሬያለሁ። ዝም ብዬ አይደለም የኖርኩት። እስካሁን በጣም እሮጣለሁ።
ለመዳን ማልሆነው ነገር የለም፣ አይሳካልኝም። ጸበልም እገባለሁ። ብዙም ጊዜ ጸበል ሲሄድ ይሻለኛል፣ ግን አይፈውሰኝም። ከወር ከ2 ወር በኋላ ከ3 ወር በኋላ ይመለሳል። አሁን እህቴ እንደተናገረችው ይደማል። በጣም ያስቸግረኛል፣ ያሰቃየኛል። ግራ ገብቶኝ እያለ ባለቤቴ ከማን እንደሰማች እኔ አላውቅም፣ በቲክቶክም እኔ አላውቅም። ስውሯ ማርያምን ትሰማና እባክህን እንዲህ አይነት የሚባል ቦታ አለና አድራሻውን ጠይቀ ተከታትለ ሂድ አለችኝ። እና እኔ ደግሞ ያው ወቅቱ የሚያስፈራ በመሆኑ ወደዚህ አካባቢ ሊሆን ይችላል ፈርቼ ዝም አልኩና ሌላ ሌላ ጸበል እሄዳለሁ። እምቢ አለኝ። 15 ቀን ሌላ ቦታ ተጠቀምኩ። እምቢ ስለኝ በቃ ተስፋ እንደ መቁረጥ ደርሼ እንዲሁም ከዚህ ሁሉ ብሞት እያልኩ እቤት ቁጭ ብዬ እያለሁ አንድ ቀን በቲክቶክ አየኋት። ካየኋት በኋላ እውነት ሌሊት ነው ስቅስቅ ብዬ እንደማልቀስ እያልኩ እንዲሁ አንቺ ካዳንሽኝ አልኩና ባለቤቴ መጀመሪያ ገፋፍታ በነበረው እንዲሁ ሞራል የሚያዘኝ ሁኔታዋን ታሪኳን ሰማውና ተሳልኩኝ። ወዲያውኑ በንጋታው እኔ እውነቴን ነው የምላችሁ እህቴ ትመስለኛለች 80 80። ከዛ በወሰድኩት ደወልኩ። እግዚአብሔር ይፈውስ፣ እሁድ እሁድ ነው የምንሄደው፣ እኔ ድላ ነው ያለሁት፣ በጣም ታምሜ ነው ያለሁት ብዬ ነገርኳት። እኔ አሁን በግምት ነው እሷ ሳትሆን አትቀርም ብዬ ነው። እና እሺ ብዬ አንድ 15 ቀን ተቀመጥኩኝ። በሶስተኛው ሳምንት ላይ ወደዚህ ለመምጣት ስፈልግ ከተሳልኩኝ በኋላ እንቺ እንዱም ከማርሽኝ መማር አይደለም ካሻልሽኝ እኔ በርሽ ላይ ሄጄ ቆሜ መሰክራለሁ፣ ሻማና ጧፍ የ500 ብር ገዝቼ አደርሳለሁ ብዬ ተሳልኩኝ። ይኸው ሻማውና ጧፉን እንደመጣው አድርሻለሁ። ወዲያውኑ ነው ያቃለለችልኝ። እንዲሁም ትላንት ባለፈው በ21 በዕለተ ቀኗ ክንታሮት የሚባለው ነገር በተፈጥሮ ዳርና ዳር የሆነ ምረዝም ነገር አለው የሚያድግ ነገር። እኔ እውነቴን ነው የምላችሁ ያደረገችልኝ ነገር ነው። እንዲህ ማንም ሳይነካው ተቆርጦ ስጋዬ ላይ ተለጥፎ ቁጭ ያለውን ነገር በአይን በብርሃኔ አይቼ እናቴ አሁን እዚህ መሀል ላይ አለች፣ አሳይቻት፣ ጓደኞቼንም አሳይቻቸው እኔ አልቀርም እሄዳለሁ ብዬ በዛ መሰረት ነው የመጣሁትና አሁንም ትንሽ የተወሰነ ይቀራል። ጨርሶ ይማር ትማር በሉልኝ በሉኝ። እኔ እውነቴ ነው በዚህ ደረጃ ላይ ነው ያለሁት። ይሄንን ለመመስከር ነው።
እኔ የታመምኩት ይኸው እግሬ ነው እያያችሁ፣ ድግምት ነው። ድግምቱ የተሰራው እኔ ፈጣሪ እሷ ታውቃለች፣ እኔ የማውቅ ነገር የለውም። 2006 ነው የተያዝኩት። ያልገባ ቤት የለውም፣ ያልገባ ሐኪም ቤት የለም። ደብረ ብርሃን ብቻ አራት ጊዜ ነው ላብራቶሪ የተነሳሁት። አንተ ምን አለ ከየት አለ ቁስል ያለ ቁስል ስራ የለም እንዴ ያለ አንዱ ዶክተሩ። ከዛ በኋላ እንደ ይሄ ሰውዬ እንዴ በቀን እንዲህ ካለ ሌሊት ምንድን ነው የሚለው ብዬ አዲስ አበባ ሂድ ቆዳ በሽታ አራት እሱ ነው ቆንጆ፣ እዛ ብትሄድ አንተ ትድናለህ፣ የምትድን ሰው እኮ ነኝ አሉኝ። እሺ ብዬ ሄድኩት። 3 ወር ሄድኩት። ምንም የታየ ነገር የለም። ሂድና ክፍለ ሀገር ግባና እዛ ታከም፣ እኛ የምናደርግ ነገር የለም አሉ። እሺ አልኩት። ሌሊት ሌሊት እንቅልፍ ምንም የለውም። ሰው ይተኛል አለ። ሰው ሲጠራኝ ግን ምንም ሰማ ነገር የለውም። ጸበል ያልገባው ቦታ የለውም። ሁሉም ቦታ ሄዳለሁ። 15 ቀን ከዛ በኋላ ደግሞ ትንሽ ሻለ ይለኛል። እንደዛው እያልኩ እየታገልኩ እየታገልኩ ጭራሽ ይሄኛው መጀመሪያ የተያዝኩት ይሄኛው ተያዝኩት ይሄኛው ጀመረኝ። በቃ ይሄ ሰሞን ሲመጣ እንዳለ ይሄ ቁስል ብቻ ነው። አሁን እየዳነ ነው። ይሄኛው ጥቁር ቆዳ እያመጣ ነው። ይሄ እናቴ ያልኩት እኔ አባቴም ወንድሜም ሁሉም የለኝም። ብትፈልግኝ ግደልኝ፣ ከፈለግሽ ደግሞ አድልኝ። እንደምንም ሌላ ነገር ምንም የሚያደርግ ነገር የለው። የሚሰራ ነገር ከወጣ ቆሻሻ የአንቺ ደጅ ላይ የወደቀው ለቅሜ የአንቺ ደጅ ጠን እሰራለሁ እኔ አንቺ ከፈቀድሽኝ አልኩትና አለቀስኩት። ከዛ በኋላ ሱባኤ ገባሁ። እዚህ ለአጸደ ማርያም ነግራለሁ። ብዙ ነገር ነው ያሳየችኝ እና ያ ሁሉ ነገር እሷ ስለወደደች ነው። እኔ እንደ ኃጢአተኛው አይደለም። እሷ ጨርሳ ትማርበልን እዚህ ላይ ደርሻለሁ።
እሺ፣ እኛ አባት ሽባ ነበርኩኝ፣ በዊልቸር ነበር የምሄደው። እዚሁ ጸበል ተጠመቅኩኝ፣ ስውሯ ማርያም እሷ ተረተረችኝ እያሉ ነው። አመስግኑ፣ አመስግኑ፣ አመስግኑ።
ለመብርሃን ብዙ ችግር ነበረብኝ። ብዙ ነገር ነው የነገርኳት። በጣም ያመኝ ነበር። የጤና ችግር ነበረብኝ። ለመስራት ችግር ነበረ። እመብርሃን ችግሬን ሰምታኛለች። እኔን የሰማች እናንተንም ትስማችሁ። እልል ብላችሁ አመስግኑልኝ።
ስሜ ገብረትንሳኤ ይባላሉ። የመጣሁት ከአዲስ አበባ ነው። መጀመሪያ በፌስቡክ ነው ስውሯ ማርያምን ማውቃትና ብዙ የሚያስጨንቀኝ ነበር። እሱን ነገር ያው ዝም ብዬ ተነስቼ ብቻዬን ነው የመጣሁት ደውዬ ማለት ነውና የመጀመሪያ ቀን የመጣው ቀን ለአዳር ነበር የመጣሁት። የዛኑ ቀን ነው ለእመቤቴ ነግሬያት የውስጤን ችግር ሁሉንም ነገር ከእግዚአብሔር ጋር እየተስተካከለልኝ ነውና ለክብሯ መገለጫ ይሆን ዘንድ የተሳልኩትን ምንጣፍ አምጥቻለሁ። እልል ብላችሁ አመስግኑልኝ።
እኔ ሐምሌ 14 ነው የመጣሁት። ስመጣ በጣም ከባድ የራስ ህመም ነበረብኝ። በየሶስት ቀኑ የሚነሳብኝ በመድኃኒት ኃይል ነበር የምኖረው እና ድንግል ማርያምን መጥቼ አልቅሼ ለመንኳት እና አሁን ነፃ አድርጋኛለች። ክብር ለመብርሃን ይሁን። ስራዬ ንግድ ነው እና ስራ መስራት አልችልም። በጣም ነበር የሚጨንቀኝ። ከቤት መውጣት አልችልም ነበረ እና መብርሃንን መጥቼ ለመንኳት። አሁን ግን ስራዬን በፍቅር እየሰራው ነው። ክብር ምስጋና ለድንግል ማርያም ይሁን።